ወይኔ ኮሎምቦስ፣ ያቺን ማትረባ እንደዚህ አድርጋኝ ትሄዳለች። እኔም አልለቃትም። ኮሎምቦስ አይደለሁም ካልሰራሁላት። ሆነም ቀረ ኬኬ እርምጃ እስከሚወስድ ብቻ አልጠብቅም። እኔም የራሴን መንገድ ማዘጋጀት አለብኝ። ሮቤል።
ኮሎ አባቴ peace ነው።
ሁሉ peace አባቴ። የት ሆነ ነው?
አሁን የሆነ ቦታ እየሄድኩ ነው። ምን ነው?
ፈልጌህ ነው።
ኧረ ምን ጣጣ አለው? አንተ ፈልገኝ፣ ኧረ ከችላለሁ።
በቃ ወደ በኋላ አካባቢ ወደ ሰፈር ተከሰተ። ሊዱ፣ የአንቺ ነገር ያለቀለት ይመስለኛል። ትንሽ አጋጣሚ ነው የምጠብቅልሽ።
አንቺ ምን እያደረግሽ ነው?
እያየሽ አይደል እንዴ?
አንቺ ደግሞ ከመቼ ወዲህ ነው የኔ ድባብ ላይ ዓይንሽን የጣልሽው?
ጥሩምባ ያምርብኝ?
አያምርብሽም። አውልቂ ወደዛ።
እንዴ ማታ ማታ እኮ ብርዱ እያስቸገረኝ ስለሆነ የምለብሰው ምን ችግር አለው?
አይመለከተኝም። አውልቂ አልኩሽ እንዴ?
እንደውም አላውልቀው።
እሱን ከግድግዳ ጋር ስለጥፍሽ ወደሽ ሲሆን የግድሽ ትቶኪያታለሽ።
ኧረ እባክሽ ለማየ ነው እሺ የምነግራት። ስነ ስርዓትሽ ነው ያልሽ።
አላበዛሽውም እንዴ? ነገር እማ አውልቂ ወደዛ።
እማ እንዴ እንዴ! ኧረ የቤት የጉድ ምንድን ነው?
እሷ ናት እንዴ?
ሂጂ ወደዛ ዞር በይ፣ ሂጂ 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 አንተ። ምንድን ነው እንደዚህ ይሄ ሁሉ መከራ? ጭራሽ መደባደብ ጀመራችሁ? ምን ጉድ ናችሁ? ቆይ አንተ ወመኔ ነጭ አይጥ፣ እኔ ስወጣ ስወጣ እንዲህ ቤቱን እሳት እያቃጠልክ ነው የምትጠብቀኝ፣ ያሳያሉ።
እሜ ጃኬቴን አስወልቂልኝ።
ቆይ ብለብሰው ምን ትሆናለች?
ቆይ እናንተ ልጆች ግን ማደጋችሁን ረሳችሁት እንዴ? አላማችሁ ምንድን ነው? ይህን ቤት ማቃጠል ነው እንዴ? ጎረቤትስ እንደው ምን ይላልና? አውልቂና ስጪው። አሁን አንቺ ደግሞ ልብስ አጠሽ ነው እንዴ የእሱን ልብስ የምትለብሺ? ይሄ አሁን ይሄ ቡትቶ ልብሱ ነው ከዛው ይጎተትበት እሱ።
እንዴ ማጊ ዛሬ ብለብሰው ምን ችግር አለው?
አውልቂልኛ፣ ምን ያፈዝሻል?
ዝም በል አንተ በውሃ አልፈሰስ የሴት ጎረምሳ። አሁን እህት አይደለች ብትለብሰው ምን ችግር አለውና?
እሜ በቃ አስወልቂልኝ፣ ለብሼ ልቆሰው ነው።
አሁን ቤት ልብስ አጠ ነው አንተ ነው ወይስ ያቋረጥከው ትምህርት ትዝ ብሎ ነው? ይሄን ጆንያ አሁን ይሄ ጆንያ አሁን እንደ ዩኒፎርም ልትጠቀምበት ነው።
እሜ ደግሞ በቃ ተይኝ፣ እኔ እሄድበታለሁ።
ሂድ ጥርግ በል። አሁን ሲርብህ እንደ ወመኔ ድመት መጠ ገልብጠህ ትበላ የለ። ቆይ አባ አንተ ነጭ አይጥ፣ እኔ ስወጣ ስወጣ የምትመጣው መጠ እንደዚህ ቤቱ የምታምስና የምትገለብጠውን ቆይ
ባልተመለሽ።
አንቺ ስማም ወልደ መንፈስ ቅዱስ፣ እንዴት ያለውን ምላስ ነው የሰጠሽ?
እንዴ ማዬ፣ እሷ የምታደርገው ነገር እኮ ምንም ስላላየሽ ነው።
ቆይ እናንተ አትስማሙ ብሎ የረገማችሁ ማን ነው? የእሱ ጉልበተኛነት፣ ያንቺም ምላሰኛነት። እኔ እናታችሁ ነው እንጂ አሁን እህት አማች ነው ብሎ ማን ያምናችሁ ነበር? ኧረ ተይ ተይ ኤደን ተይ ተይ በቃ። እሱ እኮ አንድ ጊዜ ወመነ በቃ። ምን ላድርግ እንግዲህ አንድ ጊዜ ጎረመሰ እኮ በቃ።
የኔ የሆነውን ነገር አንድ ነገር ትንካ አለቃትም
እኮ። ይሄ ጎረምሳ ነው አሁን ያንቺን ዕቃ የሚነካው። ምን ነው ባረገው እናቴ። እኔስ እናቴ ድምፁን ቅጥን አድርጎ የሚያወራበት ቀን እማልናፍቅ መስሎሽ ነው? ናፍቃለሁ። በለበሰው ምን ነው።
እኔ ደግሞ አንቺ ስለኔ የምታስቢበት ቀን ነው የሚናፍቅ።
የት ልትሄጂ ነው?
ስራ ቦታ።
ሂጂ በቃ። እንደው ምን አይነት እሳትና ጭድ የሆኑ ልጆች ነው የሰጠኝ። ቤቱን እኮ በቃ አቃጠሉት። እኔ ስወጣ እኮ ጎረቤትስ እንደው ምን ይበልና አንዳቸው እንኳን ውሃ ሆነው ማብረድ አቃታቸው እንዴ? ይሄ ወመኔ በቃ ይሄ ወመኔ እኔ እኮ ደግሞ እወደዋለሁ። ደግሞ ምን አባቴ ላድርግ። አሁን እሷ ናት እንግዲህ ብዙ ስራ የምትሰራ፣ ስወጣም ሰርታ የምትጠብቅ፣ ወጣም እንደው ተፍ ተፍ የምትል እሷ ናት። ይሄ ወመኔ እየገለበጠ እየበላ ደግሞ ፍቅሬ ደግሞ ለሱ ሆነ። እውነቷን ነው። ብትናደድም ደግሞ እወደዋለሁ። እንዴት ላድርግ እንግዲህ።
ሊዱ እህቴ አትፍሪ በቃ።
እሺ ውድዬ፣ ግን
ግን ምን?
ኮሎምቦስ ቢመጣብንስ?
እንዴ እኔ ያለው አይደል እንዴ? አትፍሪ።
ቢመጣብንስ ብዬ እኮ ነው።
በቃ እኔ እንዳይነካሽ እለምነዋለሁ።
እምቢ ቢለንስ?
እምቢ ቢለን ደግሞ ሰው እንዲደርስልን ወይ ብዬ እጮኻለሁ።
ዮርዲዬ ግን
ወይ
በጣም እኮ ነው የምታሳዝኚኝ።
አሁን እንደዚህ ትይኛለሽ? የተሻለ ነው እንዴ?
እሱማ ልክ ነሽ።
አዎ በቃ አሁን ችፕስ እንብላና ፍርሃትሽን ሙሉ ለሙሉ ድምጥማጡን ነው ማጠፋልሽ። ወግናለሁ።
እሺ አመሰግናለሁ።
እሺ።
ምንድን ነው ያደረግከው?
ምን አደረግኩ?
ፋያ፣ ያደረግከውን በደንብ ታርፈዋለህ።
ኮሎምቦስ ጋር ስለሄድኩ ነው።
አዎ፣ ማን እሱ ጋር ሂዳለ? ይቅርታ ጠይቅልኝ ብዬሃለሁ። ደግሞ ነግሬህ ነበር፣ እዚህ ውስጥ እንዳትገባ ብዬህ ነበር።
ምን ተናደሽብኝ ባልሆነ።
እና ኮሎምቦስ ጋር ሄደህ ምን ጠብቀህ ነበር?
ቆይ ጥሩምቤ፣ ይሄ ነገር ወዴት እያመራ እንደሆነ ጠፍቶሽ ነው?
ለምን ገደል አይገባም? ኮሎምቦስ ለሚባል እርኩስ ባሪያ መሆን አልፈልግም።
እና ቆይ አሁን ምን አድርግ ነው የምትይኝ?
አንተ አርፈህ ተቀመጥ።
ይቅርታ፣ ይሄን ማድረግ አልችልም።
ፋያ፣ በደንብ ትችላለህ።
የምችለውማ አንቺ የትም ብትሄጂ አንቺ የትም ብትገቢ አብሬሽ እገባለሁ። ምክንያቱም በማንም የማልደራደርብሽ በጣም የምወድሽ ጓደኛሽ ነኝ። ይሄ ደግሞ ማናሸንፈው ጦርነት ነው።
ፋያ ፍታ፣ በቃ እዚህ ውስጥ አትግባ ብዬሃለሁ። ሁሉንም በራሴ እወጣዋለሁ። በቃ አንተ እዚህ ውስጥ አትግባ።
Hello አቢን፣ የት ነህ?
ሰፈር ነኝ።
የት ነው ያለው? ፈልጌህ ነው።
በሰላም ነው?
አዎ በሰላም ነው። ላወራህ የምፈልገው ነገር አለ።
እሺ በቃ መጣ። ፋያ እንዴት ነህ?
አለሁ።
ዛሬ ደግሞ ሰላም አልባልም እንዴ? ምን ሆነህ ነው?
እባክህ የጥሩምቤ ነገር ነው። በጣም እያሳሰበኝ ነው።
ምኑ አሳሰበ?
ምኑ ትለኛለህ እንዴ እያወቅህ?
ይሄን ያህል አታካብደው።
ያልተነካ ማለት አንተን አየሁኝ።
ያልተነካ ማለት?
ሰዎቹን እኮ አለማወቅ ነው እንዲህ እንድትናገር የፈቀደልህ።
ፋያ ደግሞ የሌለ ቆለልካቸው። ከተራ ዱርይነት የዘለለ ምንም ነገር የላቸውም።
አንተ የተሻለ መፍትሄ ታመጣለህ ስል ጭራሽ እንዲህ ትለኛለህ።
አስታውስ እንጂ አንተ ፈርተህ የተውከውን እኮ ነው ጥሩምቤ ተበቀለችልህ።
እባክህ ፈርቻ አይደለም። እንደውም ተወው በቃ እኔ በራሴ ወስናለሁ።
ምን እና ምን ልታረግ ነው?
ለጥሩምቤ ታላቅህ ትነግራታለሁ። ከዛ በኋላ እሷ እንደምታደርግ ታደርጋለች።
ጥሩምቤ ራሷ የምታውቅ ልጅ ናት። ለእህቷ መናገር የሚሰራ አይመስለኝም።
እኔ ደግሞ ያለኝ አማራጭ እሱ ብቻ ነው።
ዮርዲ።
ወይ ሊዱ፣
የት ሂደሽ ነው ደግሞ? እኔን አስቀምጠሽ ትንሽ አይደብርሽም?
የሆነ ነገር እኮ ትዝ ብሎኛል።
ምን ትዝ አለሽ?
አያቴም እንደሚለኝ ታውቂያለሽ? ብድርህን ሳትከፍል እንዳትሞት ይለኝ ነበረ። ምን ነው በአያቴ ሀሳብ አትስማሚም እንዴ?
ኧረ እስማማለሁ።
አንድ ጉንጭ ይቀረዋል።
ምን?
መሳም ደግሞ እኮ ከልጅ ልጅ ቢለዩ አመቱም አይቆዩ አይደለም የሚባለው።
ቅድም ጉንጭን ሳምኩ አይበቃ?
አንድ እኮ ያጣላል። እንዳንጣላ ከፈለግሽ ደግሞ ድገሚ።
እኔ መጣላት አልፈልግም።
አሁን የኔ ይቀራል።
ምን?
መሳም። አሁን ልክ ሆነ ማለት ነው። ምን ነው ዝም አልሽ?
ዝም አልኩ እንዴ?
በጣም። አሁን ፋያን እየጠበቅኩት ነው። ፋሲልን ካገኘሁት በኋላ ላገኝሽ?
እሺ፣ እኔም ዲናን እየጠበቅኩት ነው።
እሺ በቃ።
ምን?
አዎ እውነቴን ነው።
ዮርዲ፣ እኔ አላምንም። እንዴት?
ፋያን እየጠበቀ ስለነበረ ነው እንጂ እስከ ቤት ድረስ ልሸኘኝ ነበር።
እሺ ከዛስ?
ከዲና ጋር ሆነን አንቺ ደወልሽልኝ። ከዛም ተደናግጠን ስለነበረ ቶሎ ወደ አንቺ መጣሁ።
ጥሩ አደረግሽ።
ሊዱ፣ አሁን ቀጣይ ሳገኘው ምን ልበለው?
መቼም ለእኔ እንዳለኝ ነገር እንዳትጠብቂ።
ምን አይነት?
እወድሻለሁ ያለኝን መቼም ያሳለፍነውን ጊዜ እንደማይደገም እወቂ።
ለምን ታዲያ ደግሞ ሊያገኘኝ ይሞክራል?
አንዲት ትምህርት ቤት የተማረች ስለሆነ ነዋ ላግኝሽ ያለሽ። ግን አንቺ ምን አልሽው?
እሺ ብዬዋለሁ፣ ግን
ግን ምን?
ትናንት አላገኘሁትም። ዛሬ ደግሞ ትምህርት የለም።
ይሄ ጥሩ አይመስለኝም። እንደ ውሸታም ሊያስብሽ ይችላል። አቤኔ ደግሞ ውሸት አይወድም።
ታዲያ ምን ላድርግ?
እኔ እንጃ ውዴ።
እኔ የምልህ ፋያ።
አቤት።
ግን እርግጠኛ ነህ?
ለምን?
ለጥሩምቤ ቤት መናገሩ ላይ።
በደንብ እርግጠኛ ነኝ። ለምን ጠየቅኝ?
ጥሩምቤ ግን አትቀየምም?
ከነዛ ወሬዎች ጋር ዝም ብላ ስትጣላ ከማየትማ ይሄ ይሻላል።
እኔ ያልካቸውን ሰዎች ከተራ ዱርዬነት ለይቼ አላያቸውም።
አንተ አሁንም እኮ የምልህ አልገባህም።
ምኑ?
አንተ በቃ ፍታ፣ እነሱን ማወቅ ይጎዳሃል ተባልክ አይደል እንዴ?
እና በቃ ልትነግራት ነው?
አዎ፣ ምንም ምርጫ የለኝም።
እሺ እንደፈለግ።
እንሂድ በቃ።
ኧረ እኔ እንጃ በጣም ጨንቆኛል። ምን እንደማደርግ ራሱ ነው ግራ የገባኝ።
Hello ዲና፣
እንዴት ነሽ እርግቧ?
አለሁ ዲናዬ፣ እንዴት ነሽ?
አለሁ ደህና ነኝ። ሊዱ እንዴት ናት?
ደህና ናት፣ ግን በጣም ፈርታ ነበር።
እሷ ደግሞ ምንድን ነው የምትንቦቆቦቀው?
ኮሎምቦስ ያደረጋትን እያወቅሽ
በስልክ አስፈራርቷት እንዲህ ከሆነችማ እንደዛ ጉሬዛው ፋሲል ሁለቴ ቢኮረኩማት ሀገር ለቃ ልጠፋ ነበር ማለት ነው።
አሁን ደህና ናት። ከኔ ጋር ዝም ብለን ሰፈር ውስጥ walk እያደረግን ነው።
ጥሩ አረጋችሁ። ለሊሉም ጥሩ ነው። በቃ ነው የመጣው።
እሺ ነው በቃ።
ማን ነው?
ዲና ናት።
አይ ጥሩ።
ስለ አንቺ ተጨንቃ እኮ ነው።
ጓደኛዬ ነው፣ ተዋወቁ።
አቢኒ።
ኤደን። ፋሲሌ፣ እንደው ያቺ ጥሩምቤ ምን አድርጋ ነው?
አይ እንደዛ አይደለም ሄዲ፣ ያንቺን ፈልጌ ነው።
ምን ነው? ምን ተፈጠረ?
አረ እንትን እንዲሁ ፈልጌሽ ነው።
አውቄዋለሁ።
ምኑን?
ቶ የጥሩምቤ ባህሪ መች ጠፋኝ ብለህ ነው። እስከ መቼ የእሷ የሚስጥር ሳጥን ሆኜ እንደምቀር አላውቅም። ፋሲሌ ምን እንዳረገች አትደብቀኝ፣ ንገረኝ።
አረ እንደዛ እንኳን አይደለም።
ዛሬ ደግሞ ከማን ጋር ተጣልታ ነው? ንገረኝ እንጂ ፋሲል።
አረ ኤድዬ ከማንም ጋር አልጣል። ካላመንሽኝ አቢኒን ጠይቂው።
አዎ አልተጣላችም።
ፋሲል ጥሩምቤን እኮ በደንብ አውቃታለሁ።
አረ እውነቴን ነው።
ቆይ ታዲያ እኔ ጋር ምን ልትሰሩ መጣችሁ?
እንትን ባለፈው እማዬ ቃል ልከውኝ ነበረ።
ምን ልካ ነው?
እንትን የ dish finder እንትን ጠይቅልኝ ብለውኝ ነበረ።
ታዲያ ለምን በስልክ ሳትነግራት?
እንትን ስልካቸው አልሰራልኝ፣ ከጥሩምቤ ጋር ደግሞ አልተገናኘንም።
እሺ እነግርልሃለሁ።
በቃ ንገሪልኝ። እሺ ኤድዬ፣ አቢኒ እንሂድ።
እሺ እሺ ቻው።
በቃ እሺ፣ ቻው።
ቆይ ልጁ እንደዚህ የሚያርበተበተው ምንድን ነው? ይሄንንማ ለማዬ ነው የምነግራት።
ፋያ፣ አንተ ፋሲል ጠብቀኝ። ፋሲል ለምንድን ነው የምትጮህብኝ?
ምን ፈለክ? እንዴት አልጮህም? እስኪ ንገረኝ።
እኔ ምን አረኩክ?
ይኸው እድሜ ለአንተ 10 ጊዜ እርግጠኛ ነህ እርግጠኛ ነህ እያልክኝ የምነግራትን እንኳን አስጠፋብኝ።
ምናልባት ትክክል የሆንኩ አይመስልም?
እስኪ ተወኝ እባክህ፣ አይመስለኝም።
ፋያ እሺ በቃ ይቅርታ። እኔ ካንተ ጋር መጣላት አልፈልግም፣ ግን ደግሞ ከጥሩምቤ ጋር እንድትቀያየም አልፈልግም።
አቢኒ እባክህ በጣም ጨንቆኛል።
እንደውም ለምን አንደውላትም? ምንም እንዳትለኝ፣ እኔ እደውልላታለሁ። Hello ጥሩምቤ።
ኧረ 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 እኔ እኮ እንደው ድሮኛ በእኛ ጊዜ እንደው እስክስታ አንገቱ ስንል ነበር ደስ የሚለው። እንዲሁ እንዴት አይነት ዳንስ ነው እንደው! አቤት ዳንስ፣ አቤት አቤት ውዝዋዜ! እንዴ እንዴ! ኧረ እች ደግሞ ራቁቷን መጣች። እንዴ እንዴ! ይሄን እንደው ምኗን ገልጣ ምን ብላ እንዴ! አላጠፋው። እኔስ ዳንሳቸው ደስ ብሎኛል፣ አየዋለሁ። አቤት ጉድ! ወንዶቹም እንዲሁ አለማፈራቸው እንዲሁ ነው ራቁታቸውን ሲመጡባቸው። ምን አለ ልጆች
እማ እማዬ፣
አንቺ ካላባ ምን ሆነሽ ነው እየካለብሽ የመጣሽ?
እቺ ጥሩምቤ የሆነ ነገር ሳታደርግ አልቀረችም።
አይድሌ አይድሌ፣ ምን አድርጎ ነው ደግሞ የጎረምሳ? መቼም በሱ የተነሳ እኮ ማልገባበት ቦታ የለም እኮ። ምን አደረገ?
እሜ ከሰው ጋር ተጣልታለች።
አይ አይጣላም። ኧረ ጠብማ ቀረ እኮ በቃ ወጣለት እኮ እንዴ! በአባቱ አጥንት እኮ ነው። ከዚህ በኋላ ነገር ባለበት ቦታ ላልገኝ ብሎ እኮ ምሎ ትቷል እኮ። ምን አይተሹ ነው?
ጠርጥሬ ነው።
ኧረ እንደው የሚጠረጥር ይጠርጥርሽ እንዴ! ኧረ ተይ ኤደን ተይ፣ እንደው ትንሽ ወሬ ይዘሽ ለመምጣት ስክን በይ እስቲ፣ ተይ ቀስ በይ እስቲ። ምንድን ነው እንደዚህ የሚያስቸኩልሽ?
እንዴ እማዬ፣ እኔ ምን አጠፋው? ፋሲል የሚባለው ከጓደኛው ጋር መጥቶ እኮ ጸጉሩን እየጠቀለለ ሲርበተበት ጠርጥሬ ነው።
ሂጂ ወደዛ። እንደው ምን ይሻልሻል አንቺ? ደግማ ደጋግማ ጠርጥሬ ነው ትላለች እንዴ?
ወይኔ እማዬ፣ ስለ እኔ አንድ ነገር ሰምተሽ ቢሆን እንዴት እንደምታደርጊኝ። ስለዚህ ዱርዬ ሲሆን ግን
አይዞር በይ ወደዛ። ቺ ላዛና ወደዛ አታላዝኝብኝ። እንግዲህ እኔ ምን ላድርግ? ነፍሱን ይማረውና አባታችሁ ወንድ ልጅ ይወድ ነበር። አንቺ የአባትሽን መልክ መሰልሽ፣ እሷን ደግሞ ባህሪውን አውርሷት ሄደ። ወንድ ትሆናለች ተብሎ ተረግዛ እያለች ወንድ ደግሞ የምትወልጅ ወንድ ልጅማ ቤቴ ይኖራል እያለ እሷ ተወለደች። በቃ አንተ እያለ አሳደጋት። ይህን ወታደር ነው ማረገው ብሎ ላይ ሲለው ሕፃን ሆና ብድግ ትል ነበር። ታች ሲላት ቁጭ፣ ሂድ ሲላት ወደዛ፣ ወደፊት ሲላት ወደፊት እያደረገ አሳደገው። አሁን ይኸው መንደሩ ሁሉ አንተ ይለዋል። ከቤትም ደግሞ አንቺ የሚለው የለ አንተ ተባለ። ቤቱም ሁሉ የሚያምሰው በቃ ይኸው እንደ ጎረምሳ ነው የሚያምሰው። ታዲያ እንግዲህ ምን ላድርግ? እኛ አትበይኝ አንቺ፣ አንቺ ተረጂ በቃ።
ታዲያ ለእሷ መጣዳዩ ለዚህ ነው።
ኧረ እባክሽ ተይኝ አንቺ ልጅ ስለ መድኃኒዓለም ተይ። ምንድን ነው እንደዚህ አይነት ነገር? በቃ ነገርኩሽ እኮ።
እማዬ ምን አለች ኤደን ታያለሽ ወይ ስሞታ ወይ የፖሊስ መጥሪያ ካልመጣ
ኤደን አሁን ሌላ ነገር ሳይከተልሽ አፍሽን ዝጊ። በጥፊ ነው ማጠናግርሽ። ያልሆነ ወሬ እየለቃቀመጭኝ ሲናገሩ ደግሞ እንደ ምን ምንድን ነው አሁን ደንቦጭሽ የሚያስጥልሽ? ተናግሬሽ ነው። ትንሽ እንደውም ቡና ፊልኝ። ትንሽ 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 እሱ በስንት ጣሙ የረዲያ ደግሞ ያቋርጦኝ አለቀ እንዴ ዳንሱ የረዲያ ደህና እያየሁ የነበርኩትን እንደው መጣ ደግሞ የረባ ወሬ እኮ የለም።
የምር በጣም ነው የፈራሁት። ልቤን በጣም ነው የጨነቀኝ።
አንቺ ፈሪ፣ በቃ ሰፈር ደርሰናል። ወደ ቤት ግቢ።
ባልፈራ ነበር የሚገርመው።
አትጨነቂ፣ ምንም አይመጡም። እሺ።
እሺ።
ሊዱ በቃ አንቺ ወደ ቤት ግቢ፣ እኔ ትንሽ ዲና ልሸኛትና እመጣለሁ።
ዮርዲ እባክሽ እንዳትቆይ እሺ።
እሺ አልቆይም።
እሺ bye።
ወይኔ ምን ይሻላል?
ኧረ እኔም ጨንቆኛል።
አንቺ ደግሞ አብረሻት አትንቦቅቦቂ። ይልቅ እስኪ ንገሪኝ።
ስለምን ልንገርሽ?
አቤኒ አልደወለልሽም?
አልደወለም።
ቆይ ለምን text አትጽፊለትም?
ምን ብዬ?
ጉንጬ ላይ በከንፈር ማህተብ አስቀምጠ የጠፋኸው ለምንድን ነው በይው።
እውነት እንደዛ ልበለው?
አይ ዮርዲ፣ የዋህነትሽ እኮ እንዴት እንደሚገርመኝ።
አንቺ ደግሞ ታሾፊያለሽ አይደል?
ገርመሽኝ እኮ ነው። ባይሆን አሁን ሳይሆን ወደ በኋላ ጻፊለት።
እሺ እሞክራለሁ።
እንደዛ ነው የሚባለው። በቃ አሁን እኔ ልሂድ።
በቃ እሺ፣ ትንሽ ልሸኝሽና እኔ እመለሳለሁ።
እሺ፣ ደስ ይለኛል።
ይኸው ፋያ መጣች።
አቤኒ ምንሽ ነው?
ምንም፣ ግን ከፋያ ጋር ማውራት ያለባችሁ ነገሮች አሉ።
ፋያ ምንሼ ነው?
እባክሽ ትባት ትችያለሽ። ምን እንደማያርፍ ትሆኛለሽ።
ምኑን ነው ማርፈው?
የኮሎምቦስን ጉዳይ ነው።
ቀድም ተነጋገርን አይደል እንዴ?
በትክክል መቼ አወራን? አንዳንዴ በጣም ነው እሺ የምታናድደኝ።
ደግሞ ምን አደረግኩኝ?
ቀድሞስ መቼ ትሰማኝና? ቆይ እኔ የምልህን አንድ ቀን በትክክል ሰምተኝ ታውቃለህ?
ምኑን ነው የምሰማ?
ምን ሆናችሁ ነው? እስኪ ተረጋጉ። አንተ ፋሲል፣ እንዴት ነው በዚህ ሁኔታ የምታስረዳት?
ተው እባክህ አቤኒ፣ የሚለው ነገር ገብቶኛል።
ቆይ ለምንድን ነው ገብቶሽ እንዳልገባሽ የምትሆኚው?
ኮሎምቦስን ይቅርታ እንድለው ነው?
አዎ ይቅርታ ጠይቅ። ምን ትሆኛለሽ?
በሞት ይሻለኛል። እሺ
የራስሽ ጉዳይሽ።
አንተ ፋሲል፣ ፋያ፣ ለምንድን ነው ግን እንደዚህ የምትሆኑት?
ቆይ ይሄ ልጅ ዛሬ ምንድን ነው የሚያወራው?
ቅድም እህትሽን አግኝቷት ነበር።
ምን?
ስለ ኮሎምቦስ ያለውን በሙሉ ነግራታለሁ ነበር ግን
እና ለሄደ ምን ነገራት? ኧረ ፋያ ማስክ ሊያስልጥ።
ኧረ ምንም አልነገራትም።
እና ስለምን አወራት?
እናት ስለላኩት እቃ ነው።
እሜ ደግሞ ምንድን ነው የላከችው?
የዲሽ መስሪያ ምናምን።
አይ ፋያ፣ የምሩን እኮ ነው የምመቸው።
ምን ነው? ማለት?
መቼም አሳልፎ አይሰጠኝማ።
እውነት ብለሻል። በጣም የምታስቀኑ ጓደኛሞች እኮ ናችሁ።
በቃ ቤኒ፣ አንቺም ከሱ ጋር ሁኚ፣ እኔ ወደ ቤት ልቁሰው። በቃ ቤኒ፣ አንቺ ከሱ ጋር ሁኚ፣ እኔ ወደ ቤት ልቁሰው።
በቃ እሺ፣ እደውልልሻለሁ።
እሺ በቃ peace።
ዛሬም ትከታተለኛለህ? ቆይ አንተ ልጅ ምን ባደርግ ነው ከኔ ጎን የምትጠፋው?
ዞር በይ ከመንገዴ።
አንተ መሰልከኝ እንደ ጥላ አብረህ የምትሽከረከረው።
ቆይ ግን ምን ባደርግሽ ነው የምትይኝ? ሁልጊዜ ነገር ማመንዠግ አይሰለችም?
ምንድን ነው ያልከው አንተ ጉሬዛ?
ማመንዠግ
ደግሞ ምንድን ነው እሱ?
የላሞች ባህሪ ነው። አሁን ደግሞ ያንቺ ሆኗል። እሺ።
ታስጠላኛለህ። እሺ ፋሲል።
መቼም I love you እንድልሽ እንዳትጠብቂሽ።
ወይኔ ዲና፣ ይሄን ጉሬዛ አንድ ልክ የማስገባበት ነገር እንኳን ልጣ። Hello አቤኒ።
አቤት ዲና።
አቤኒ ግን ለምንድን ነው ጓደኛህን የማታሳርፍልኝ?
ምን አደረገሽ?
የማይለው የማይቀባጥረው ምን አለ? ጭራሽ በመንገድ ለምን አየሁሽ እኮ ነው የሚለኝ።
ዲና፣ ፋያ እኮ እንደመጣለት ያወራል እንጂ ልቡ እኮ በጣም ንጹህ ነው።
መቼም እየተሳደቡ እኮ ንጹህ የሚባል ነገር የለም አይደል?
ምን አለሽ?
ብሎ ብሎ አመንዣጊ ነሽ ይለኛል።
ትገርማላችሁ። አንቺ ታዲያ ምን አልሽው?
አሁን እሱን ተወና አሳርፍልኝ በቃ።
እሰይ ተባረኪ ልጄ፣ ቆንጆ ቡና ጠጣሽ። ሙቀቱ ፀሐዩ አናታችን ላይ ነደደ እኮ።
እማዬ ግን አትቆጭኝና እኔ ውስጤ ምንም አላመንም።
ኧረ ተይ ኤደን ተይ፣ እንደው በቃ ነገር አለምሽ እኮ በመጠርጠርና በመመንጠር ሆነ እኮ። እንዴ ምን ሆነሻል?
ፋሲል ያለ አንዳች ምክንያት እንደዛ ሊርበተበት አይችልም።
እንዴ ከርሞ ጥጃውንሽ እኮ እዛው ነገሩ ላይ ነው እንዴ ቁጭ የምትይው? አሁንም እዛው ነሽ? በቃ ልጄን ተፋችው። እንዴ ምንድነው ልጄ ራስ ላይ ቁጭ ብለሽ ቀረሽሳ?
እሜ ፊቱን እኮ ስላላየሹ ነው። በዛ ላይ ጥሩምቢ አልነበረችም። ያለ ወትሮ የማይነጣጠሉ ልጆች እንዴት ተለያዩ?
አንቺ ኤደን ግን እንደው ሙች እንዴ የእናት የአባትሽ ልጅ ነው። እንደው ምን አርጎሽ ነው እንዲህ እንደው ችክ አርገሽ ያልሽው? ምን አርጎሽ ነው ንገሪኝ እስቲ።
እንዴ እሜ እየተሰማኝም መናገር አልችልም።
እንዲህ አይነት እንቶ ፈንቶ ከሆነ አልሰማሽም። አቺ በቃ።
አሁንስ እውነት ሳይሆን አይቀርም ወድቀሽ ነው የተገኘሽው ምናምን የምትሉት ነገር። አሁንስ እዚህ ቤት በጣም ነው የመረረኝ።
ይህን ንግግር አሁን ደገምሽው፣ አሁንም ይህን ንግግር ደገምሽው። ተይ ተይ፣ አንቺ ልጅ ተይ ተይ ተይ፣ ብረጅ ተይ ተይ። ይሁን አባታችሁ ሞቶ እኔ መከራ በልቼ አሳድጊያችሁ የለ።
እሜ ሳላስበው ነው ይቅርታ። ሁለተኛ የለመደኝ፣ ሁለተኛ አልናገርም። እሜ ይቅርታ።
እሜ እሜ ምን ሆንሽብኝ?
ይኸው እህት በቃ ልቤን ትሰብረዋለች።
አንቺ ምን አድርገሻል ነው? ተነሽ እንጂ።
እሜ ይቅርታ አድርግሽ።
አዎ ተነሽ፣ ምን ዋጋ አለው? ነገ ደግሞ ትደግሚዋለሽ። እንደኔ ጎረቤቴ እንዳሮጊቷ እየረሳው እያሉ እንደሚናገሩና ይቅርታ እንደሚጠይቁ ድገሚው አንቺ። ፖ ተይ እንጂ ኤድዬ፣ ኧረ ተይ። ፊደል እኮ ቆጥረሻል። አንዳንድ ጊዜ ተቆጠቢ እንጂ ሁሉ ጊዜ ስህተት ምንድን ነው ይሄ ሁሉ ነገር?
እሜ ተያት እባክሽ።
ዝም በል አንተ። እንደውም ይሄ ሁሉ ነገር የመጣ ባንተ ጦስ ነው።
ምን አደረግኩኝ እሜ ደግሞ?
እኔ አሁን ንገረኝ፣ አንተ ያረከው ነገር ምንድን ነው?
ኧረ እሜ እኔ ምንም አላደረግኩም። አንቺ ግን ለወሬ ያለሽ ፍጥነት ኧረ በለው እሜ፣ እንደውም ከፈለግሽ ፋያ ጋር አጩይለት።
ትሰማለህ አንተ ጎረምሳ፣ አባቴ ሙቷል ብለህ በአባትህ አጥንት ምለህ ወደ ተውከው ነገር ተመልሰህ ከመጣ እኔ ልቤ ያዝንብሃል።
ኧረ እሜ አንቺ ልትሸምሽልኝ ስለነበረው የዲሽ መስሪያ እኮ ነው የተውካት። እሜ ደግሞ እኔ ሲነኩኝ አልወድም እንጂ ያንን ሁሉ ነገር ትቻለሁ።
አንቺ እንዲሁ ምን ጉድ ነሽ? እሱን ሳትነግሪኝ ነው ለሐሜት እየሮጥሽ የመጣሽው?
አንቺ ግን ምን አይነት ለወሬ ሟች የሆንሽ ሰው ነሽ?
እማዬ አንቺ ፊት ስትሳደብ ዝም ትያታለሽ?
አንተ ጎረምሳ ዝም በል ብያለሁ።
እማዬ እንደውም አንቺ ነሽ ጥፋተኛ። ትምህርቷን አቋርጣ ሰፈር ለሰፈር ባታውደለድል እንደኔ ብትገርፊያት ኑሮ እንደዚህ ዱርዬ ባልሆንሽ ነበር።
ቆይ አንቺ ምንድን ነው ችግርሽ?
ጭራሽ እሜ አንቺ ባለሽበት ተሳደባለች።
አንተ ወመኔ።
አይ ባለሽ እንዴት እንደምትናገሪም እንዴ!
ኧረ ማነቅ አንተ ነጭ አይጥ፣ በቃ ውጡ ውጡ። እንዲያው እኔ ፊት እንዴ እስቲ ወንድ የታባህና ቆይ አንተ ጎረምሳ ሂጂ ውጪ አንቺም ሆ ከእኔ ፊት አይኔ ላይ ጥሩ ትመጣላችሁ። እንዴት አይነቱ ጉድ ውስጥ እንደገባው እንዲያው ምን ይሻለኛል? እንዲያው ይሄን ወመኔ ምን ባረገው ይሻላል? ኧረ
ቆይ አንቺ ግን ችግርሽ ምንድን ነው?
ከአንቺ የበለጠ ደግሞ ትልቅ ችግር አለ እንዴ?
አቡ ፍቺ በቃ ሙድሽ አይበላመሽ።
አውሬ ብላሽ የደበቅሽውን ነገር ደርሼበታለሁ። እሺ?
ለምን ስትቆፍሪ ውለሽ ስትቆፍሪ አታድሪ? ጭራሽ ከሜ ጋር ታቀሳስሪያለሽ እንዴ?
እኔ ይኸውልሽ የተሰማኝን ነው የተናገርኩት።
ሳሰሚ አትውኬሽ ወረኛ ዱርዬ።
አንቺ brother peace ነው አለሁልሽ። ምን ነው ግንባር? እባክሽ ትንሽ ከግንቡ ጋር ተጋጭቼ ነው። እንደዛ ከሆነ peace። ወርክ ከቻለ እንዲፈልጋሉ ያልከኝ።
እባክህ ወርክ እየነበረረ ጀዝቧል።
ማን ያጀዘበው?
ያቺ ወርክ ያስወረከች ልጅ በጣም እየፈረገጠች ነው።
ምን ልሁን ነው የምትለው?
Info እንኳን ይብራብሽ፣ ግን አንድ ወርክ ላስይዝሽ ፈልጌ ነበር።
ኧረ በያ ምን ጣጣ አለው ደሞ ላንቺ።
በጣም አሪፍ።
ምን ልስራ? ምን እንድሰራ ነው የጠራኝ?
አታትፍታ፣ የምን አለው አለው።
እሺ በቃ በአንተ mood።
አሁን ደውለህ የምልህን ትላታለህ።
Peace። ግን ምንድን ነው የምላት?
ይኸውልህ ምን ትላታለህ መሰለህ፣ ስራውን ለምን ተውሽው? አብረን ብንሰራ ደስ ይለኛል። የሆነ ደግሞ ሌላ ሌላ ዋቴዎችንም ተጨማምርበትና ታሳምናታለህ ማለት ነው።
ደስ ይለኛል።
በቃ አሁን የፈጠናችሁ አድርገው።
Style። Hello ሊዲያ።
አቤት፣ ማን ልበል?
ምን አታውቅኝም እንዴ? ያን የመሰለ ወርክ አስወርከሽኝ።
አላወቅኩም።
እሺ የወዲ ፍቅረኛ አድርገሽኝ ያንን የመሰለ favor የሰራሁልሽ ልጅ ነኝ።
አስታወስኩ። እና?
እናማ ለምን ስራችንን አብረን አንሰራም? ለምን አንቀጥልም ብዬ ነው የደወልኩልሽ።
እንደውም ጥሩ ሰዓት ነው የደወልከው። ታስፈልገኛለህ።
ታዲያ መች ተገናኝተን ስለ ስራው እናውራ።
ራሴ እደውልልሃለሁ።
Peace በቃ እሺ። Peace በቃ።
በጣም አሪፍ። አሁን እኔ የምልህን ነገር ታደርጋለህ ማለት ነው።
Style።